ግን አስተምረኝ አልኩት። እሺ አለ። ፌስቡክ ላይ የዛኔ ጽፋለሁ። በቃ ኢየሱስ ነው ኢየሱስ ማለት የጀመርኩት 5 ዓመት ይሆነኛል። በቃ ኢየሱስ ብዬ መጻፍ ከጀመርኩ እንደውም ብዙ ጴንጤዎች አንተማ መምጣት አይቀርም ሊቀበለው ብዙ ነገር ተብሏል። ጌታ ያው እንደዛ ነው የሚባለው ሰው በጌታ ሲሆን። ከዛ ደወልኩለት፣ አገኘሁት እና በተለይ በጣም እኔ ላይ invest አድርጓል። By the way በተለይ invest አድርጓል። በቃ ስራዬ ብሎ ከዛ ማስተማር ጀመረ። በሳምንት ሁለቴ እኔን ቢሮ ነው የሚያስተምረው፣ ሌሎችም አሉ። እዛ ሐሙስና ማክሰኞ እያስተማረኝ እያስተማረኝ መሀል ላይ 2 ወር ምናምን፣ አንድ ወር ምናምን፣ 2 ወር ከተማርኩ በኋላ ጴንጤ መሆን እፈልጋለሁ አልኩት። ብድግ ብዬ ድንገት። እርግጠኛ ነህ አለ። ዝም ብለህ አስተምረኝ፣ እውቀቱን ነው የምፈልገው ብዬዋለሁ። በቃ church የጴንጤ church መግባት ለመድኩ። እያስተማረኝ እያስተማረኝ መሀል ላይ ውስጤ የተጨናነቀ በቃ አስተምሮኝ ወጥቼም የዛ የተለመደ የስጋ ልምምድ አለ፣ የተለመደ የሃይማኖት ስርዓት አለ። ህይወት እንደዛ ነው፣ ይጋጭብኛል። ከዛ ጴንጤ መሆን እፈልጋለሁ አልኩት። የሆነ ቀን አላመነም። ምንም ጥሌ by the way አንድ ቀን ጴንጤ ሁን ብሎኝ አያውቅም። አንድ ቀን እንደዚህ አይነት ስብከት የለም ጥሌ ጋር። By the way ወንጌል ነው የሚነግርህ፣ ራስን የምትንበረከከው እጅ የምታነሳው። በቃ